ሰላም ሰላም፣ እንደምን አላችሁልኝ ውድ የቻናሌ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ በዛሬው ቪዲዮአችን ስለ አስገራሚው የፊደልና የቁጥር ትስስር በስፋት እናያለን። ወደ ዛሬው ቪዲዮ ከመግባቴ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ይህ ቪዲዮ ከተመቻችሁ like፣ share አድርጉ። ማንኛውንም ያላችሁን ጥያቄ comment ላይ አስቀምጡልኝ። አሁን ወደ ዛሬው ፕሮግራም እንገባለን ማለት ነው። እንግዲህ ስለ የቁጥርና የፊደል ብዙ አስገራሚ ሚስጥሮች አሉት። ከዛ ውስጥ እንግዲህ ብዙውን እናያለን፣ እንመረምራለን። በመጀመሪያ የሰንና የሰባት ቁጥርን ሚስጥር እናያለን። እሺ፣ በመጀመሪያ ከሀ አንስተን እስከ ሰ ስንቆጥር ሰ ሰባተኛ ላይ ይገኛል። እና የጥንት ኢትዮጵያውያን አባቶቻችን ምን አይነት ትስስር ቢኖራቸው ነው ሰባትና ሰን አንድ ላይ ያደረጓቸው? እናየዋለን። እንግዲህ ሰው ስንል ከሰባት ባህሪያት የተሰራ ነው። ይህም ከሶስት የስጋ ባህሪያት፣ ከሶስት የነፍስ ባህሪያት እንዲሁም ከአራት የስጋ ባህሪያት የተሰራ ነው። እንደገና ደግሞ ሰው ስንል የሚጀምረው በሰ ነው። ስለዚህ አንድ ሆነልን ማለት ነው። ሌላ ሰባቱ ዕለታትን የሚወክልልን ሰባት ነው። ከዚሁ ላይ ሳምንት ስንል የምናገኘው ሳ የሳ አባል ነው። ሰባተኛ ላይ የሚገኝ ማለት ነው። ሶስተኛ ሰባቱ ሰማያት ከምድር በላይ የሚገኙት ሰባቱ ሰማያት። ይህን ሰ እንዴት አድርገው እንደሚወክልልን አስገራሚ ምርምር ነው ያስቀመጡልን። እሺ፣ ሰባቱ ሰማያት መቼ ተፈጠሩ ስንል ሰኞ ወይም በግዕዙ ሰኑይ የሚል መልስ እናገኛለን። ሰባቱ ሰማያት ማለትም አርያም፣ መንበረ መንግስት፣ ሰማይ አውድ፣ ኢየሩሳሌም፣ ኢዮር፣ ራማ፣ ኤረር። እነዚህ ሰማያት የተፈጠሩት በዕለተ ሰኑይ ወይም ሰኞ ነው። ስለዚህ ሰኑይ ስንል የመጀመሪያው ፊደል ሰ ነው። ሰባቱ ሰማያትን ይወክልልናል ማለት ነው። እንግዲህ ስለ ሰ በትንሹ ይሄን ካልን እስቲ ደግሞ ወደ መ እና ወደ አራት ቁጥር ያላቸውን ዝምድና በደንብ እንይ። እንግዲህ ኢትዮጵያውያን ያስቀመጡልን ምርምር ብናይ እውቀት በስፋት እንይዛለን፣ ከዓለምም እንቀድማለን። እሺ፣ ወደ ዋናው ፕሮግራም ልመለስና የፊደል ሀና የፊደል መና የአራት ቁጥር ትስስር። እሺ፣ አሁንም ከፊደል ሀ ጀምረን እስከ መ ድረስ ብንቆጥር አራተኛ ላይ እናገኘዋለን። ስለዚህ ፊደል መም እንደ ሰና እንደ ሰባት ከአራት ቁጥር ጋር ግንኙነት ወይም ትስስር አለው ማለት ነው። ይሄ ትስስራቸው ምንድን ነው? እናየዋለን። እሺ፣ መ የሚወክልልን አንድ ትልቅ ሚስጥር አሳያችኋለሁ። አራቱ classical element ወይም በአማርኛ አራቱ ባህሪያት ምንድን ናቸው? እነዚህም ነፋስ፣ እሳት፣ ውሃ እና መሬት ናቸው። በእንግሊዘኛው classical element የሚባሉት ማለት ነው። ስለዚህ ነፋስን ብንል፣ ውሃንም ብንል፣ እሳትንም ብንል፣ መሬትንም ብንል አንድ ላይ አድርጋ የያዘች ምድር ነች። ምድር የሚለው መጀመሪያው ፊደል ም ነው። ምም የመ አባል ነው። ስለዚህ ከሀ አንስተን እስከ መ ስንቆጥር አራት እናገኛለን። ምድር የተወከለችው በመ ነው። እንግዲህ የኢትዮጵያውያን ምርምር እንዲህ በቀላሉ የሚፈታ ሳይሆን ረቂቅ የሆነ ምርምር ነው። እሺ፣ ስለ መና ስለ አራት ይሄን ካልኳችሁ አሁን ደግሞ በስፋት ስለምናየው ስለ በ እና ስለ 9 ቁጥር ሚስጥር እና አንዳንድ ነገሮች እናያለን ማለት ነው። 9 ቁጥር በጣም እንደ 7 ቁጥር ፍጹም ቁጥር ከሚባሉ ወይም በጣም ሚስጥራዊ ቁጥሮች ከሚባሉ አንደኛው ነው። እሺ፣ አሁንም እንደ መ እና እንደ ሰ እንዳየነው የ9 ቁጥርንም ከሀ ጀምረን ስንቆጥር የምናገኘው በን ይሆናል። እሺ፣ በና 9 ቁጥር ደግሞ ምን ትስስር አላቸው? እናየዋለን። እንግዲህ በን ለምን ዘጠነኛ ተራ ላይ አስቀመጡት ኢትዮጵያውያን ሊቃውንት? በን እንግዲህ በመጽሐፍ ቅዱስ እናገኘዋለን። መጀመሪያ ላይ የመጽሐፍ ቅዱስ የመጀመሪያው ክፍል በ ነው። ይሄም ምንድን ነው ካላችሁኝ መጽሐፍ ቅዱስ መጀመሪያው ላይ የምናገኘው በመጀመሪያም እግዚአብሔር ሰማይና ምድርን ፈጠረ ይላል። በመጀመሪያም ሲል የሚቀድመው በ ነው። ስለዚህ የመጀመሪያው መጽሐፍ ቅዱስ ክፍል ወይም ፊደል በ ሆኖ እናገኘዋለን። እስቲ ወደ ሳይንሱ እንምጣ። የሳይንስ ወይም የሳይንስ ዓለም ሰዎች 9 ቁጥርን ምን እያሉ ይጠሩታል? አንዳንዶች universal spiritual law ይሉታል። በአማርኛ ምንድን ነው? የዓለም አቀፍ መንፈሳዊ ህግጋት ይሉታል። አንዳንዶች ደግሞ inner wisdom ይሉታል፣ ውስጣዊ ጥበብ። አንዳንዶች ደግሞ spirituality እያሉ ይጠሩታል። ይሄም መንፈሳዊነት ማለት ነው። እሺ፣ ወደ ሳይንሱ አንዳንድ ግኝት ደግሞ እንሂድ እስቲ። እሺ፣ አሁን አንድ ስራ ሰጣችኋለሁ። የፈለጋችሁትን ቁጥር ይዛችሁ በ9 አባዙት። ለምሳሌ 3 ሲባዛ በ9 መልሱ 27 ነው። 27ን ስንደምረው 2 ሲደመር 7 9ን ይሰጠናል። የፈለጋችሁትን ቁጥር ይዛችሁ ከ9 ጋር ብታባዙት የመጣላችሁን ቁጥር ብትደምሩት የሚሰጣችሁ 9 ነው። ሁሌም በፈለጋችሁት ቁጥር አባዙት የሚሰጣችሁ ይሄን ነው። እንደገና ደግሞ ከ0 እስከ 9 ያሉትን ቁጥሮች አጠቃላይ ብንደምራቸው ስንት ይመጣሉ? ደምሩ። 0 ሲደመር 1 ሲደመር 2 ሲደመር 3 ሲደመር 4 ሲደመር 5 ሲደመር 6 እያልን እስከ 9 ቁጥር ድረስ ብንደምራቸው መልሱ 45 ይመጣል። 45 እንደምሩት 9 ይመጣል። አስገራሚ ነው። ሌላው ደግሞ የ9 ቁጥር ሚስጥር እናያለን። እሺ፣ ሌላው የ9 ቁጥር ሚስጥር ምንድን ነው? በቀኖች በሳምንታት ያሉት ማንኛውም ደቂቃዎችና ሴኮንዶች ብንደምራቸው የሚሰጡን መልስ 9 ሆኖ እናገኘዋለን። ሁለት ምሳሌ ላሳያችሁ። በአንድ ዕለት ውስጥ ስንት ደቂቃዎች ይገኛሉ? 1440። ደምሩት። አንድ ሲደመር አንድ ስንት ነው? አንድ ሲደመር አራት አምስት፣ ሲደመር አራት ዘጠኝ፣ ሲደመር ዜሮ 9 ይሰጠናል። አንድ። እሺ፣ በአንድ ሰዓት ውስጥ ስንት ሴኮንዶችን እናገኛለን? 3600።
ደምሩት እንግዲህ 3 ሲደመር 6 9፣ ሲደመር 0 9፣ ሲደመር 0 9፣ መልሱን 9 ያገኘነ ማለት ነው። እንደዚህ እያደረጋችሁ እስከ ዓመት ድረስ ያሉትን ብትደምሯቸው 9 ነው የሚሰጧችሁ። ስታስቡት ላይመስላችሁ ይችላል። ለምሳሌ አሁን በአንድ ዓመት ውስጥ ስንት ደቂቃዎች አሉ ብንል አይመጣም ልትሉኝ ይሆናል። ግን እንደሱ አይደለም። በአንድ ዓመት ውስጥ 525,600 ደቂቃዎች ይገኛሉ። ደምሯቸው። 5 ሲደመር 2 7፣ ሲደመር 5 12፣ ሲደመር 6 18፣ ሲደመር 0 ሲደመር 0 ሲደመር 0 ስንት ይመጣል? 18። 18ን ደግሞ እንደገና ደምሩት። 1 ሲደመር 8 ራሱ 9 ይሰጣችኋል። እንደዚህ እያደረጋችሁ ተገረሙበት። እኔ ወደ ሌላኛው የ9 ቁጥር ሚስጥር ልግባ። እሺ፣ ሌላው የ9 ቁጥር ሚስጥር ምንድን ነው? ለ9 የምታካፍሉት ቁጥር ማለት ለምሳሌ በምሳሌ አሳያችሁ። 2 ሲካፈል ለ9፣ ሁለትን ለ9 አካፍሏት 0.2222 እያለ ይቀጥላል። አራትን ለ9 አካፍሉት 0.444 እያለ ይቀጥላል። ማንኛውም የምታካፍሉት ቁጥር ላካፈላችሁለት ቁጥር digit ኡ ያው ነው የሚመጣ። 100 ሲካፈል ለ9 ስንት ይመጣል? 11.1111 እያለ ይቀጥላል ማለት ነው። እንደዚህ እያደረጋችሁ ተገረሙበት። እንግዲህ ስለ 9፣ ስለ 4፣ ስለ 7 እነዚህ ሚስጥሮች አየን። በሌላ ደግሞ ፕሮግራም እንደዚህ ያሉ አስደናቂ እና አዝናኝ የሆኑ ነገሮችን ይዤላችሁ ቀርባለሁ። በሌላ እንደዚህ ባለ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ይህን YouTube channel subscribe ያላደረጋችሁ subscribe አድርጉ፣ እንዲሁም like አድርጉ። ማንኛውም ያላችሁን ጥያቄ comment ላይ አስቀምጡልኝ። አመሰግናለሁ። ወዳችኋለሁ። ቻው።